Raadiyoo Daandii Haqaa, Raadiyoo Daandii Haqaa.
እንግዲህ ዶክተር ጸጋዬ አራርሳ እጅግ በጣም አድርጌ አመሰግናለሁ። በጣም ሰፋ ያለ ማብራሪያ ነው ለዚህ ጥያቄ የሰጣችሁን። እንግዲህ አሁን እስቲ ፕሮግራማችንንም conclude ወደ ማድረግ እንሄዳለን። ግን ካሁን በኋላ ያሉት ጥያቄዎች በጣም ሰፋ ያሉ ናቸው፣ ጊዜ ይፈልጋሉ። እንደምንም ብለን እስቲ ለአድማጮቻችን፣ አድማጮቻችን እንግዲህ እየታገሳችሁን፣ ይሄ ፕሮግራም ግንዛቤ መጨበጥ ህዝባችን ስላለበት አሁን እየተካሄደ ያለው ትግልና አሁን ያለው የፌዴራሊዝም ስርዓት ምን እንደሆነ በደንብ ተደርጎ ከዚህ በፊት ብዙ አልተገለጸም። Conversation ሊደረግ ይችላል፣ ክርክር ሊደረግ ይችላል። አሁን እኛ ክርክር ለማድረግ ሳይሆን ተጨባጭና ከህጉ አንጻር እንዴት እንደሆነ ለይቶ መታወቅ አለበት። ለዚህ ነው ዶክተር ጸጋዬ አራርሳ ረጅም ደቂቃና ሰዓት ወስዶ ሲናገሩ በመሀል እየገባን ጣልቃ እየገባን የማናስቆማቸው። እንግዲህ ዶክተር ጸጋዬ አራርሳ የህግ ተማሪም አስተማሪም እንዲሁም ደግሞ በህገ መንግስት ዙሪያም በዚህ ዙሪያ ነው እድሜያቸውን የግማሽ እድሜያቸውን ያሳለፉት ማለት ይቻላል። እስቲ ዶክተር ጸጋዬ አራርሳ እጅግ በጣም አድርጌ አመሰግናለሁ። አሁንም እስኪ አሁን የኦሮሞ ህዝብ በኢትዮጵያ ያለውን የፌዴራል ስርዓት አወቃቀር ስርዓት ያሳደረባቸው ተጽዕኖ እንዴት ያዩታል? ተጽዕኖው በተጨማሪም ደግሞ የኦሮሞ ህዝብ የብሔርተኝነት ጥያቄና የፌዴራል ስርዓት አወቃቀር መሀል ያለው ግንኙነት ምንድን ነው? እዚህ ጋር ሁለት ጥያቄዎች ናቸው ያሉት። በዚህ ላይ ደግሞ የኦሮሞ ህዝብ ይህንን የፌዴራል ስርዓት ሊደግፈው ይገባል ወይስ ሊያወግዘው ይገባል? አሁን በወያኔ ስርዓት ውስጥ ያለችዋን የፌዴራል ስርዓት በአሁኑ ወቅት በኦሮሚያ ክልል የሚታየው ህዝባዊ እምቢተኝነትም አለ። በጣም ትልቅ ህዝባዊ እምቢተኝነት ለረዥም ጊዜ እየቀጠለ አለ። ይህ ህዝባዊ ተቃውሞ በኢትዮጵያ ፌዴራሊዝም ስርዓት እንዴት ይታያል? እስቲ እነዚህ ጥያቄዎች ዶክተር እንግዲህ አንድ ሁለት ሶስት ጥያቄዎች ናቸውና ብታብራሩልን።
እሺ፣ አመሰግናለሁ ሀምዛ። እነዚህ በጣም ግሩም ጥያቄዎች ናቸው። በጣም አጠር አጠር አድርጌ በፍጥነት ለመመለስ ሞክራለሁ። የፌዴራሊዝም እና የኦሮሞ ህዝብ ወይም የኦሮሞ ብሔርተኝነት ያለው ግንኙነት ምን እንደሆነ የሚለው በጣም ሰፊ ርዕስ ነው። ብዙ ማለት ይቻላል፣ ብዙ ጊዜ መውሰድ ይቻላል፣ ብዙም ሊከራከሩበት የሚገባ ጉዳይ ነው። ግን ባጭሩ ማለት የምፈልገው ነገር ባጭር ባጭሩ ለማስቀመጥ በጽንሰ ሀሳብ ደረጃም ሆነ በተግባር፣ በርዕዮተ ዓለም ደረጃም ሆነ በአሰራር የኦሮሞ ህዝብ ወይም የኦሮሞ ብሔርተኞች በምንም ምክንያት የፌዴራል ስርዓትን የሚፈሩበት ground የለም። የኦሮሞ ህዝብ፣ የኦሮሞ ልሂቃን፣ የኦሮሞ ብሔርተኞች ፌዴራሊዝምን የማይቀበሉበት ምክንያት የላቸውም። እንደሚታወቀው የህወሀት መንግስት ስልጣን ከያዘ ጀምሮ ፌዴራሊዝምን ብዙ የደቡብ ብሔርተኞችን ማለትም ኦሮሞን ጨምሮ የአፋር፣ የሶማሊ፣ የቤኒሻንጉል ጋምቤላ፣ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ሀራሪ እና በጣም ብዙ የደቡብ ብሔር ብሔረሰቦችን ብሔርተኝነት ስሜት ለመቀስቀስ እና በእነሱ ዘንድ ተቀባይነት ለማግኘት የእነሱን ልሂቃን ደግሞ ተባባሪ አድርጎ ከራሱ ጋር ለማሰለፍ የተጠቀመበት መንገድ አንዱ ይሄ የፌዴራሊዝም፣ የህብረ ብሔራዊ ፌዴራሊዝም ጽንሰ ሀሳብና በህገ መንግስት የተቀመጠ አስተሳሰብ ነው። እና በኢትዮጵያ ውስጥ በእኩልነትና በመፈቃቀድ መኖር የሚፈልጉ ኦሮሞዎችም ሆኑ ሌሎች እና ፓርቲዎቻቸው የራሳችንን እድል በራሳችን ወስነን ከኢትዮጵያ መለየት እንፈልጋለን የሚሉ እና የነዚህ ፓርቲዎች እና መሪዎች የፌዴራል ስርዓትን የማይቀበሉበት ምንም ምክንያት የለም። ለምሳሌ በኢትዮጵያ ውስጥ በመፈቃቀድ በሚሆን እኩልነት መኖር እንፈልጋለን የሚሉ የኦሮሞ ፓርቲዎች ለምሳሌ ኦህዴድ ራሱ የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ዴሞክራሲያዊ ግንባር ODF የነ ሌንጮ ለታ ቡድን ማለት ነው። እነዚህ ፓርቲዎች በሙሉ አንድ ነገር ላይ ይስማማሉ። ይሄም ምንድነው? እውነተኛ የሆነ ፌዴራሊዝም ካለ፣ እውነተኛ የሆነ የብሔር ብሔረሰቦችን የእኩልነት መብት የሚያስከብር ፌዴራሊዝም ካለ ይሄ ለኛ ምቹ ነው፣ ለኦሮሞ ህዝብ ጥቅም ማስጠበቂያ መንገድ ነው፣ ስለዚህ ይኑርልን የሚሉ ናቸው። ካያቸው ዶክተር መረራ ጉዲና ደጋግሞ የሚለው ነገር በዚህ ፌዴራሊዝም ውስጥ ለከፋፍለህ ግዛ፣ እንደ ወያኔ ለከፋፍለህ ግዛ መዋያ ካላደረጉት፣ እኛ በዚህ ፌዴራሊዝም ውስጥ የኦሮሞ ህዝብ በቁመቱ ልክ የሚገባውን ስልጣን እና መብት ካገኘ፣ one man one vote በሚል መርህ፣ የዲሞክራሲ መርህ ከተገዛ፣ እኛ ከፌዴራሊዝም ጋር፣ ህብረ ብሔራዊ ከመሆኑም ጋር ፌዴራል ከመሆኑም ጋር ከዚህ ስርዓት ጋር ችግር የለንም ሲል ደጋግሞ ይደመጣል። በመጽሐፎቹም ውስጥ በተለያዩ article ኦቹም ውስጥ ዶክተር መረራ ጉዲና ይሄን ያስቀምጣል። ስለዚህ የኦሮሞ ፌዴራሊስት ኮንግረስ እውነተኛ ፌዴራሊስት ፓርቲ ነው ከስሙ ጀምሮ። ስለዚህ ፌዴራሊዝምን አይቃወምም። የኦህዴድ እንደምታውቀው in fact ኦህዴድ የእውነቱንም ይሁን የውሸት፣ ይሄ አሁን ዛሬ ታድሻለሁ የሚለው የነ ለማ መገርሳ ኦህዴድ ብቻ ሳይሆን የድሮውም ኢትዮጵያ ውስጥ በዚህ ህገ መንግስትና በዚህ የፌዴራል ስርዓት የኦሮሞ ህዝብ ጥያቄ ከሌሎች የብሔር ብሔረሰቦች ጥያቄ ጋር ተመልሷል እና በእኩልነት በህዝቦች መፈቃቀድ ላይ የተመሰረተ በእኩልነት የሚተገበር የፌዴራል ስርዓት በመሬት በህገ መንግስቱ ተቀምጧል። ስለዚህ ይሄንን እንጠብቃለን፣ እንተገብራለን ብሎ ሲከራከር ይደመጣል። ዛሬ ዛሬ ደግሞ እነዚህ አዲሶቹ የኦህዴድ አመራር አካላት እንደምታየው ብቸኛ በስልጣን የመቆያም ብቸኛ የኦሮሞን ህዝብ ማዳኛም መንገዳችን ይሄ ፌዴራል ስርዓት ነው ብለው ከፌዴራል መንግስቱ ጋር ከህወሓት ጋር ዛሬ ታላቅ ሰጣ ገባ ውስጥ እንዳሉ የሚታወቅ ነው። በሌላ በኩል ኦዴግ ማለት ኦሮሞ ዴሞክራሲ ግንባር እንደምታውቀው ብዙ ነገሩ ብዙ concern ኑ አህጉራዊ ማለትም አካባቢያዊ regional የ Horn of Africa የ geopolitical security ጉዳይ ዋና ማጠንጠኛው ቢሆንም፣ ያ ቡድን እይታውም ከዛ የተነሳ ቢሆንም፣ geopolitically የኦሮሞ ህዝብ በዛ አካባቢ ያለ ቀውስ ሁሉ የሚጎዳው የመጀመሪያ ተጎጂ ስለሚሆን የኦሮሞ ህዝብ ማዕከል ሆኖ ኃላፊነትን ወስዶ ፌዴራሊስት ስርዓት መገንባት አለበት የሚል ሀሳብ ያቀነቅናሉ። So እነዚህ በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት ባለበት ሁኔታ የኦሮሞ ህዝብ ጥያቄ ይመለሳል የሚሉ ቡድኖች በተግባርም በጽንሰ ሀሳብም በርዕዮተ ዓለም ደረጃም ፌዴራሊዝምን ይደግፋሉ ብቻ ሳይሆን in fact ይታገሉለታል። ከዚህ ውጭ ያሉ የኦሮሞ ፓርቲዎች እነማን ናቸው ካልክ የራሳችንን እድል በራስ መወሰን አለብን የሚሉ፣ ከኢትዮጵያ መለየት እንፈልጋለን የሚሉ ፓርቲዎች፣ ለምሳሌ የኦሮሞ ነጻነት ግንባር ኦነግ በአስመራ ሰራዊት አስቀምጦ ለኦሮሞ ነጻነት እዋጋለሁ የሚለው፣ የከለቸ ወለቡማ ኦሮሞ የኦሮሞ ነጻነት አሁንም ሌላ የኦሮሞ ነጻነት ግንባር ብለው ለኦሮሞ ሉዓላዊነት የሚታገል በጀነራል ከማል ገልቹ እና በሌሎች ጓደኞቹ የሚመራው ቡድን ነጻነት የሚፈልግ ማለት ነው። ሌሎች በውጭ ሀገር የሚኖሩ እንደ ቃመ ጨውምሳ የኦቦ ገለሳ ዲልቦ፣ ሌሎችም እንደዚሁ የኡልፎ የኦሮሞ ነጻነት አንድነት ቡድን፣ ሌሎችም ሁሉ ነጻነትን መዳረሻቸው አድርገው የተነሱ ቡድኖች ከእነዚህ ሁሉም እንኳን የፌዴራል ስርዓትን በጽንሰ ሀሳብ ደረጃም ሆነ በ ideology በርዕዮተ ዓለም ደረጃም ሆነ በተግባር በአሰራር የሚቃወሙበት ምክንያት የለም። ለምን ብለህ ብታይ እነዚህ ቡድኖች ፌዴራሊዝም በመሰረቱ ራስን በራስ ማስተዳደር፣ አገርን በጋራ የማስተዳደር መርሆችን የያዘ የሪፐብሊካን አሰራር በመሆኑ ነው። ምክንያቱም አንድ ህዝብ ራሱን ካስተዳደረ የራሱን ጉዳይ በራሱ ለመወሰን እድል ይኖረዋል። ለመገንጠልም ቢፈልግ አብሮ ከሌላው ጋር ለመኖርም ቢፈልግ ራሱን የማስተዳደር አቅምና ብቃት ያለው ህዝብ ነው ያንን የሚያደርገውና እነሱም እንኳን ፌዴራሊዝም እውነተኛ በእኩልነት ላይ የተመሰረተ በህዝቦች መፈቃቀድ ላይ የተመሰረተ genuine የሆነ ፌዴራሊዝምን እነሱም እንኳን አይቃወሙትም። ይሄ ስንትል ምንድን ነው የሚያሳየው? እንግዲህ ኢትዮጵያ ውስጥ አብረን በእኩልነት በዲሞክራሲ እንኖራለን የሚሉ፣ in fact የኦሮሞ ህዝብ ጥያቄ ከሌሎች ብሔር ብሔረሰቦች ጋር ህዝቦች ጥያቄ ጋር ተመልሷል የሚለው ኦህዴድ ከነሱ ጀምሮ እስከ መገንጠል ነው አላማችን፣ የኦሮሞን ሉዓላዊነት መተግበር ነው አላማችን የሚሉቱ እንደ ከለቾ ወለቡማ ኦሮሞ እና እንደ ኦሮሞ Liberation Front ያሉ ድርጅቶች ሁሉ ፌዴራሊዝምን የሚቃወሙበት ምንም ምክንያት እንደሌለ ለማስረገጥ ነው። በፌዴራሊዝም ስርዓት ውስጥ ያለው ቀደም ሲል እንደገለጽኩት የህዝብ ለህዝብ ስምምነት፣ ህገ መንግስታዊነት፣ ህገ መንግስት የስልጣን ማከፋፈያ መንገድ መሆኑ፣ የተገደበ ስልጣን ያለበት መሆኑ፣ በጊዜም በስፋት መጠንም በ scope የተገደበ ስልጣን አጠቃቀም በፌዴራል ስርዓት ውስጥ መኖሩ፣ እነዚህ ሶስት ነገሮች ካያቸው ከኦሮሞ ህዝብ የፖለቲካ ባህል የሚጣጣም ናቸው፣ የሚጣጣሙም ናቸው። ማለት የህዝብ ለህዝብ ስምምነት፣ ምክንያቱም ነጋ ኦሮሞ በጣም ትልቅ ነገር ነው በኦሮሞ ውስጥ። ነጋ የኦሮሞ ገዳ ስርዓት ራሱ መሰረታዊ እሴቶቹ ካየህ ነጋ፣ okay፣ ሰላም፣ ሁለተኛ ይሄ የሁሉም ሰው እኩልነት egalitarianism፣ ሶስተኛ የ well-being ፊና የሚለው ማለት ነው፣ ልማት ወይም well-being የሚባለው ፊና እና ብዙ ነገር communal agreement የሚያስፈልገው ነው፣ ማህበራዊ ስምምነት። ይሄም ደግሞ በመሀላ የሚፈጸም መሆኑ ከኩ ኦሮሞ። አሁን እኛ ቻርተሩን እንኳን ሳናዘጋጅ በኦሮሞ Leadership Convention ለማዘጋጀት አንድ የኦሮሞ የነጻነት ቻርተር የሚመስል ነገር sketch እየሰራን ነበረና እሱን በምናረቅቅ ጊዜ ሁሉ ከግንዛቤ የምንከተው የነበረው ይሄ ስምምነት ሰነድ ከኩ ነው የሚሆነው እና ከኩ ኦሮሞ ወይም ደግሞ እንዲሁም በኋላ ተሻሽሎ ኢርቡ ኦሮሞ ተብሎ ይጠራ የሚል እንደነበረ አስታውሳለሁ። So በህዝቦች መካከል ያለ ስምምነት በመሐላ በአምላክ ፊት የሚፈጸም ከኩ መኖሩ፣ የሰላምና የእርቅ ነጋ and አራርሳ በኦሮሞ ባህል ውስጥ፣ በኦሮሞ የፖለቲካ አስተዳደር ባህላዊ አስተዳደር ስርዓት ውስጥ መኖሩ፣ እያንዳንዱ ሰው ከሰው አንዱም ከሌላው ሳይበልጥ ሳያንስ በእኩልነት መታየቱና ሁሉ ሰው በስልጣን የመያዝ አቅም መኖሩ እና ፊና ወይም ደግሞ communal growth በጋራ ማደግ የሚለው መርህ በኦሮሞ ባህላዊ የመንግስት ቅርጽ ውስጥ መኖሩ፣ እነዚህ ነገሮችና በፌዴራሊዝም ውስጥ ያለው የህዝብ ለህዝብ ስምምነት፣ በፌዴራሊዝም ውስጥ ያለው ህገ መንግስታዊነትና የህግ የበላይነት፣ በህገ መንግስት በፌዴራሊዝም ውስጥ ያለው የተገደበ ስልጣን፣ ስልጣን በተከፋፍሎ በጂኦግራፊ ተከፋፍሎ እንደገና ደግሞ በእርከንም ተከፋፍሎ የተገደበ መሆኑ፣ እነዚህ ነገሮች ከኦሮሞ ህዝብ ባህላዊ የፖለቲካ ባህልና ከኦሮሞ ህዝብ ራስን የማስተዳደር ባህል ጋር ፍጹም የሚጣጣም ስለሆነ የኦሮሞ ህዝብ በጽንሰ ሀሳብ ደረጃም በርዕዮተ ዓለም ደረጃም በተግባርና በአሰራር ደረጃም ከፌዴራሊዝም ጋር ምንም ጠብ የለውም። ይልቁንም ከማንኛውም የአወቃቀር የፖለቲካ አወቃቀር ስርዓት የተሻለ የሚመቸው ነው። እንደምታውቀው የገዳ ዲሞክራሲ republican democracy ነው። Republican democracy ማለት ህዝብ በራሱ በመረጠው አመራር የራሱን አካባቢ በራሱ መንገድ ማስተዳደር ማለት ነው። እና የገዳ ስርዓት ሪፐብሊካን ነው። ፌዴራሊዝምም እንደዚሁ በጣም ሪፐብሊካን የሆነ የአስተዳደር ስርዓት ነው። ስለዚህ በጽንሰ ሀሳብ ደረጃ፣ በርዕዮተ ዓለም ደረጃ፣ በተግባርና በአሰራር ደረጃ ፌዴራሊዝምና የኦሮሞ ህዝብ in fact በጣም የሚጣጣሙ ከመሆኑ የኦሮሞ ብሔርተኞች፣ የኦሮሞ ፖለቲካ ሊቃን፣ የኦሮሞ ህዝብ እንደ ህዝብ ከፌዴራሊዝም ጋር ፌዴራሊዝም ይጎዳኛል ብሎ የሚፈራው፣ ፌዴራሊዝም አይጠቅመኝም ብሎ የሚቃወምበት ምንም ምክንያት እንደሌለው ያሳያል ብዬ አምናለሁ። ከዚህ አልፎ የኦሮሞ protest እና ፌዴራሊዝም እንዴት ነው የሚገናኘው? አሁን በነበረው በቅርብ እየተካሄደ ያለው የኦሮሞ ተቃውሞ እንቅስቃሴ፣ የኦሮሞ አብዮት ፌዴራሊዝምን እንዴት ነው የሚያየው? ፌዴራሊዝምን ይደግፋል ወይስ ይቃረናል የሚልም ጥያቄ ውስጡ ያለበት የሚመስል ጥያቄ አንስተሃል። እና ይሄ አሁን እየተካሄደ ያለው የተቃውሞ እንቅስቃሴ ራሱ በጣም ካላጋነንኩ የፌዴራሊስት ተቃውሞ እንቅስቃሴ ተብሎ ሊወሰድ ይችላል። ፌዴራሊስት ነው በተፈጥሮ። የሚጠይቃቸው ጥያቄዎች ምንድን ነው? ራስን በራስ ማስተዳደር፣ gaaffii abbaa biyyummaa። ይሄ ራስን በራስ ማስተዳደር principle of self rule የፌዴራሊዝም አንዱ አዕማድ ነው። አንዱ ሁለት ዋና pillar ኦች አሉት፣ ሁለት አምዶች አሉት። አንደኛው ራስን በራስ ማስተዳደር ነው። ሁለተኛው አገርን በጋራ ማስተዳደር ነው። Self rule and shared rule። በእነዚህ ሁለት አምዶች ላይ ነው የሚቆመው ፌዴራሊዝም የሚለው መርህ ማለት ነው።
እና የኦሮሞ እንቅስቃሴ፣ የኦሮሞ ተቃውሞ እንቅስቃሴ ወይም የኦሮሞ አብዮት እየተካሄደ ያለው የመጀመሪያ የሚጠይቀው ጥያቄ ራስን በራስ የማስተዳደር ጥያቄ ነው። Abbaan biyyaa Oromoodha የሚል ነው። የአጋዚ ጦር ከክልላችን ይውጣ የሚል ነው። የፌዴራል ፖሊስ እና የፌዴራል ጦር ይውጣ፣ በኮማንድ ፖስት አንተዳደር፣ ህዝባችን ሰላም ይኑረው፣ በሰራዊት በየቀኑ እየተስፈራራን እየተሳቀቅን አንኑር የሚል ጥያቄ ነው። ይሄ ራስን የማስተዳደር በራስ የማስተዳደር ጥያቄ ነው። ሌላ የቋንቋ፣ የባህል፣ የማንነት፣ የእኩልነት ጥያቄ አለ። ማለትም ቋንቋችን ከአማርኛ ጋር ከሌሎች ቋንቋዎች ጋር የፌዴራሉ መንግስት የስራ ቋንቋ ይሁንልን፣ ባህላችን እውቅና ይሰጠው፣ ባህላችንን የሚያንቋሽሹ ነገሮች ይነሱልን። ትምህርት ለምሳሌ በቋንቋችን እንማራለን፣ ግን የቋንቋው የ script ኡን ሁኔታ ለመቀየር ጥረት ሲደረግ ይሄን ተቃውሟል። ይሄ ተቃውሞ የኦሮሞ protest አባጫዳ ተቀይሮ ላጋሃማ ተብሎ ሲባል የለም፣ እኛ የቋንቋችን ትምህርታችን የምንማርበት መንገድ እኛ ነን የምንወስነው፣ ይሄ ነው የኛ ቋንቋ፣ script ኣችን ይሄ ነው። አንድ ህዝብ የራሱ የቋንቋ መብት አለው ሲባል የቋንቋውን የሚጽፍበትን script የመምረጥ መብቱም ጭምር ነው ያለው ማለት ነው። እና ይሄንን ጥያቄ ያነሳሉ። የማንነት ጥያቄ አለ። አሁን እኔ ኦሮሞ ነኝ ብለው ሲነሱ ብዙ ሰዎች ይቃወሟቸዋል። ኦሮሞ ነኝ የማንነት እውቅና የማግኘት ጥያቄ ደጋግሞ ይነሳል። ሁል ጊዜ ነው የሚሉት "We are Oromos and we are Oromos first." In fact አንዳንድ መፈክሮቹን ካየህ "I am an Oromo, I am not a terrorist" ይላል። ምክንያቱም መንግስት የኦሮሞ ማንነትን securitize አድርጎ ሰው እንዲሸማቀቅ በኦሮሞ ማንነቱ ሲያደርግ ስለነበረ ለብዙ ዘመናት በዚህ ምክንያት ሰዎች ያንን ይገልጻሉ። አንድ መፈክር አስታውሳለሁ፣ በሐምሌ 30 ስብሰባ ሰልፍ ላይ ነበረ። "We are Oromos, we not terrorists"፣ እኛ ሽብርተኞች አይደለንም፣ እኛ ኦሮሞዎች ነን የሚል። የእኩልነት ጥያቄ አለ። የገቢዎችን መጋራት ጥያቄ፣ እንደ አገር ብዙ ገቢ ለአገሪቱ በጀት የምናስገባው እኛ ነን፣ revenue ግን ደግሞ ብዙ ተጠቃሚ አይደለነው እኛ ነን። ስለዚህ ተጠቃሚነት ይኑረን። ሌላ የፍትህ ጥያቄ አለ። መብቶች ይከበሩ፣ የፖለቲካ እስረኞች ይፈቱ፣ መሪዎቻችን ይፈቱ፣ ከመሬት መፈናቀል ይቁም፣ ዘረፋና ህገወጥነት ይቁም። ይሄው ኮንትሮባንድ እኮ ነው ሀገሩን ያስቸገረው። የኢትዮጵያ መንግስት የጦር ኃይል አዛዦች ጀነራሎች በኮንትሮባንድ ስራ፣ በህገወጥ ንግድ ስራ፣ በህገወጥ ኤክስፖርት ስራ፣ በህገወጥ መሳሪያ መሸጥ ስራ ውስጥ ተሰማርተው ክልሉን undermine እያደረጉ ነው። የክልሉን ሰላም እያናጉ ነው። የራሳቸው ልዩ ኃይል አቋቁመው አስታጥቀው በኦሮሚያ ክልል ላይ እያዘመቱ ነው እና ይሄ ይቁምልን ነው። ሌላ የስልጣን መጋራት ጥያቄ አለ። Abbaan biyyaa Oromoodha ሲሉ ኦሮሚያ የኦሮሞ ነች ብቻ አይደለም ጥያቄው። ኦሮሞ የኦሮሞ ባለቤት ነው ብቻ አይደለም ጥያቄው። ኦሮሞ የኢትዮጵያም ቢሆን ባለቤት ነው እያሉ ነው። እነዚህን ጥያቄዎች በሙሉ ስታያቸው፣ በኦሮሞ ተቃውሞ ውስጥ ያለውን ጥያቄ በሙሉ አንኳር አንኳሩን አውጥተህ ስታይ ይሄ ራሱ በመሰረቱ በ in essence የፌዴራሊስት አብዮት ነው ማለት ነው። ፌዴራሊዝም center stage ተደርጓል። ፌዴራሊዝም ሻምፒዮን እየተደረገ ነው በኦሮሞ ተቃውሞ ውስጥ በሚሳተፉ ወጣቶች፣ በቄሮዎች። ሻምፒዮን የሚያደርጉት መርህ ምንድን ነው ካልክ፣ እነሱ የሚቆሙለት የሚጮሁለት መርህ ካየህ የፌዴራሊስት መርህ ነው። ከምንም ነገር በላይ ራሳችንን በራሳችን እናስተዳድር፣ አገራችንን በጋራ እናስተዳድር፣ አገራችንን በማስተዳደር ውስጥ በቂና በቁመናችን ልክ የሆነ የስልጣንና የመብት ተጠቃሚነት ይኑረን የሚል ነው። እና ይሄ የኦሮሞ ተቃውሞ እንቅስቃሴና ፌዴራሊዝምም እንደዚሁ አንድና ተመሳሳይ ነገሮች ናቸው። እውነቱን ለመናገር በፌዴራሊዝም ውስጥ ያሉ መርሆች፣ በህገ መንግስት ውስጥ የተቀመጡ መርሆች ሙሉ በሙሉ ቢከበሩ ይሄ protest፣ አሁን ያለው ተቃውሞ አሁን ባለው ደረጃ ላይሄድ ይችላል። አሁን ባለው ደረጃ በብዙ ኃይል ላይቀጣጠል ይችላል። ምክንያቱም ብዙዎቹ ጥያቄዎች በዛው በህገ መንግስቱና በፌዴራሊዝም ሊመለሱ የሚችሉ ናቸውና። ከዛ ባሻገር የኦህዴድ አመራር፣ አሁን ያለው የኦህዴድ አመራር የያዘው አቅጣጫ አለ እና እንደምታውቀው ይሄ የኦህዴድ አመራር የተቃውሞ ውጤት ነው። ተቃውሞ የወለደው የኦህዴድ አመራር ነው። ወዶ አስቦ ስልጣን ይዞ ይሄን ይሄን እሰራለሁ፣ ዛሬ እየሰራ ያለውን እሰራለሁ ብሎ ወደ ስልጣን የመጣ ቡድን አይደለም። በስልጣን ላይ ያለው ቡድን ፈርሶ ነው ይሄ ቡድን የመጣው። ማለትም የነ ሙክታሬና አስቴር ቡድን በምርጫ ተመርጠናል፣ ስለዚህ በጨፌ ፕሬዝደንትና ምክትል ሆነናል ብለው የተቀመጡት ሰዎች ይህንን የተቃውሞ ማዕበል ማረጋጋት ስላልቻሉ ኦህዴድ ራሱን ገምግሞ ሲተያይ የመጣ team ነው ይሄኛው። እና ይሄ team ከዛኛው team በምን ይለያል ያልክ እንደሆነ፣ ያኛው team ቀድሞ የነበረው የኦህዴድ team በጣም ለህወሓት ባለስልጣናት፣ ለፌዴራል መንግስቱ ባለስልጣናት ያጎበደዱ፣ ህገ መንግስታዊ መብታቸውን እንኳን የማይጠይቁ፣ በተለይ የምታስታውስ ከሆነ የአጋዚና የፌዴራል ፖሊስ በክልሉ ገብቶ ኦሮሞዎችን ስለገደለ ወጥቶ ያመሰገነ ቡድን ነው። ያ ቡድን በኢትዮጵያ ቴሌቪዥን ወጥቶ ነው ሲያመሰግን የነበረው አቶ ሙክታር። እነሱ ተቀባይነት ባጡ ጊዜ ቢጨንቃቸው ያመጡት የአመራር ቡድን ነው ይሄኛው። በተሃድሶ በኩል ነው የመጣ ነው ይላሉ አሁን ዛሬ። እና ይሄ ቡድን የኦሮሞ protest ን ለመምራትም የኦሮሞ protest ን እመራለሁ ብሎ አስቦ በጊዜ ሂደት ተወዳድሮ በ normal የፖለቲካ ሂደት ወደ ስልጣን የመጣ ቡድን አይደለም። የኦሮሞ ተቃውሞ መንግስቱን ሲንጠውና ሲያፈርሰው መንግስቱን ለማዳን አገሩንም ለማዳን ሲል ያመጣቸው ናቸው። ስለዚህ እነዚህ በራሳቸው ይሄ የኦህዴድ ቡድን አሁን በስልጣን ላይ መኖሩ በራሱ የኦሮሞ እንቅስቃሴ፣ የኦሮሞ ተቃውሞ፣ የቄሮ እንቅስቃሴ ውጤት ናቸው። እነሱ የተቃውሞው ልጆች ናቸው። እና አሁን የተቃውሞውን ነው በተቃውሞ በሚፈስበት ፍሰት መጠን ነው የሚፈሱት ካየሃቸው። እና ተቃውሞውን የራሳቸው አድርገዋል። እንደ መንግስት ሳይሆን የሚናገሩት ትግል ውስጥ እንዳሉ እነሱም ስለ qabsoo ነው የሚናገሩት። ስለ ባርነት ነው፣ gabrummaa keessaa akka baanu ነው የሚሉት። ይሄ የሚያሳይህ እነሱ ይሄ አዲሱ ያለው የኦህዴድ አመራር የያዘው አቅጣጫ የተቃውሞ አቅጣጫ ነው። የኦሮሞ ተቃውሞ መፈክሮችን እነሱ አንስተው አብረዋቸው እየሄዱ ነው። ከዚህ የተነሳ ይሄኛውን ቡድን ቢሆን፣ ይሄ የኦህዴድ አመራር ቡድን ከማንኛቸውም ኢትዮጵያ ውስጥ ዛሬ በስልጣን ላይ ካለ ማንኛውም ቡድን፣ በፖለቲካ ስራ ላይ ካለ ማንኛውም ቡድን የበለጠ የፌዴራሊስት ቡድን ነው። ፌዴራሊዝምን ሻምፒዮን የሚያደርግ ቡድን ነው። እንደምታየው አልፈው ጭራሽ ኃላፊነት ለኢትዮጵያ ሁሉ መውሰድ ጀምረዋል። ሲናገሩ የዶክተር አብይን የአዲስ ዓመት መግለጫ የአዲስ ዓመት ምክንያት በማድረግ ያደረገውን ንግግር መስማት ትችላለህ። የአቶ ለማን የተለያዩ ቦታ ያደረጋቸውን ንግግሮች መስማት ትችላለህ። ብዙዎቹ ንግግሮቻቸው እንደዚሁም በየቀኑ አቶ አዲሱ ቂጤሳ በየቀኑ በኮሚኒኬሽን ሚኒስትር ማለት ነው፣ የክልሉ የኮሚኒኬሽን ጉዳይ ኃላፊ በ social media ም ሆነ በመንግስት ሚዲያ ራሱ ወጥቶ የሚናገራቸውን ነገሮች ማሰብ ማየት ትችላለህ። ሌሎቹም ባለስልጣናቱ በተለያየ ደረጃ የሚናገሩትን፣ ለምሳሌ ወይዘሮ ጠይባ የሻሸመኔ ከተማ ከንቲባ ያደረጉትን ንግግር መስማት ትችላለህ። በጽሁፍም በንግግርም የሚጠይቋቸው ነገሮች ቢኖሩ የኦሮሞ ህዝብ በሚገባውን ቦታ በዚች ሀገር ውስጥ ይኑረው፣ መሸከም ያለበትንም ኃላፊነት ይሸከም፣ አገሪቷንም ከህገ ወጦች፣ ከጸረ ሰላሞች፣ in fact ከሽብርተኞች፣ ከበታታኞች እናድን የሚል ከነሱ ክልል ያለፈ ኃላፊነት እየተሸከሙ ይመስላል። እና በመንግስት ስልጣን ላይ ካሉ ሰዎች መካከል ዛሬ የፌዴራሊዝም ተከራካሪ፣ ፌዴራሊዝም ለዚች ሀገር መዳን ምክንያት ነው፣ ለዚች አገር መትረፍ፣ ለኛም ቢሆን ለክልላችን የክልላችንን ነጻነትና ራስ በራስ ማስተዳደር መብት ማስጠበቂያው ብቸኛ መንገድ ነው ብለው እስከ መጨረሻው ድረስ ቆርጠው ብዙ አደጋ ወደ ህይወታቸው እየጋበዙ እየተከራከሩ እናያለን። እና ከዚህ አንጻር ምንድነው ማለት የሚቻለው? የኦሮሞ ብሔርተኞችም የኦሮሞ ህዝብም እና ባህላዊ አስተዳደሩም የኦሮሞ አሁን ያለው የተቃውሞ እንቅስቃሴ የኦሮሞ አብዮት ቄሮ የሚያነሳው ማለት ነው፣ የኦሮሞ የተለያዩ ፓርቲዎችም ሆኑ አሁን በስልጣን ላይ ያለው የኦህዴድ አመራር የያዘው አቅጣጫ በሙሉ ከፌዴራሊዝም ጋር በጽንሰ ሐሳብ ደረጃም በርዕዮተ ዓለም ደረጃም በአሰራርና በተግባርም የሚቃወሙ የሚቃረኑ አይደሉም። ሁላቸውም ፌዴራሊዝምን ሻምፒዮን ያደርጋሉ። ፌዴራሊዝምን የሚፈሩበትም የሚጠሉበትም የሚቃወሙበትም ምክንያት የላቸውም። ይሄ በጣም ትልቅ message የሚያስተላልፍ ይመስለኛል ለሌሎች የኢትዮጵያ ፖለቲካ ቡድኖች።
ብዙዎቹ የህብረ ብሔራዊ ፌዴራሊዝም ለኢትዮጵያ አደጋ ይጋብዛል፣ ህዝቦችን ያራርቃል፣ ህዝቦችን ያጣላል፣ በህዝቦች መካከል ክፍፍልን ይፈጥራል የሚል ክርክር ያሰማሉ። ከፌዴራሊዝም ሌላ ምን አማራጭ አላችሁ ሲባሉ የሚሉት ነገር ቢኖር በቋንቋ ላይ የሚያተኩር ሳይሆን ሌላ አይነት አደረጃጀት ያለው ፌዴራሊዝም፣ ማለትም territorial ብቻ የሆነ፣ እንደ ቀድሞ ክፍላተ ሀገር በአስተዳደራዊ አመችነትና በሌሎች መሰረት ላይ ተመስርቶ የሚፈጠር ይላሉ። ይሄ ማለት አሁን ተፈጥረው ያሉ ህጋዊ ማንነት ያላቸው፣ ህጋዊ ስብዕና ያላቸውን እነዚህን ክልሎች ወይም ደግሞ ሉዓላዊነትን ጭምር በህገ መንግስት ደረጃ የተነገረላቸው ባይተገብሩትም ሉዓላዊነትን ጭምር ያላቸው የኢትዮጵያ ብሔር ብሔረሰቦችን እና ህዝቦችን መናድ ማለት ነው። ሉዓላዊነታቸውን መግፈፍ፣ የነሱን ማንነት ማዛባት ማለት ነው። ስለዚህ እሱ የሚያስኬድም ነገር አይደለም። ያለን ብቸኛ መንገድ ህዝብን፣ አንደኛ ነገር ህዝብን ይከፋፍላል የሚለው ንግግር ውሸት ነው። ህዝብን የሚከፋፍለው ፌዴራሊዝም ሳይሆን፣ ህዝብን የሚከፋፍለው በብሔር መደራጀታቸው ሳይሆን በብሔር የተደራጁት ስለተከፋፈሉ ነው። ቀድሞውኑ ተፈጥሯዊ የሆነ የቋንቋ፣ የባህል፣ የማንነት፣ የትርክት፣ የታሪክ፣ የባህላዊ አስተዳደር ስርዓት ልዩነት አላቸው ህዝቦች። በዛ ምክንያት ደግሞ ለዘመናት ሲጨቆኑ የነበሩ ሰዎች አሉ። ስለዚህ የነበረውን መከፋፈል እንዲያውም ወደ አንድነት ለማምጣት ያለው ብቸኛ አማራጭ ነው እንጂ ይሄ ፌዴራሊዝም የፈጠረው መከፋፈል የለም። ይሄ ፌዴራሊዝም የፈጠረው መከፋፈል ቢሆን ኖሮ ወያኔ አንድ ቀን አያድርም ነበረ። ይልቅ ወያኔ በዚህ ስልጣን ላይ የቆመበት ምክንያት ልክ ደርግ የመሬት ላራሹን አዋጅ ሲያውጅ ሰሜንኛ የፖለቲካ ልሂቃን ደርግን ሲቃወሙ፣ የደቡብ የፖለቲካ ልሂቃን ከመኢሶን ጀምሮ ኢጫት በሙሉ ያልተቃወሙበት ምክንያት መሬት መመለሱ በራሱ፣ ከገባር ስርዓት መውጣት በራሱ፣ መሬታቸውን እራሳቸው የሚያለሙበት፣ የራሳቸው harvest ኡን የሰበሰቡትን ለሌላ የማይሰጡበት ስርዓት ስለመጣ፣ ደስታ ስለነበረ ያ በራሱ ደርግን በቀጥታ ከመቃወም ለተወሰነ ጊዜ ዝም ነበር ያሉት ብዙ የደቡብ የፖለቲካ ልሂቃንም ሆነ የደቡብ ህዝቦች። In fact የደርግ ድጋፍ የነበረው ከደቡብ ነው አብዛኛው። ልክ ደርግን በደገፉበት በዛ ምንድን ነው ያኔ እንደዚህ ያደረጋቸው? ለነሱ መሬት መመለስ የመሬት ጉዳይ ብቻ ሳይሆን የማንነት፣ የቆሙበት ምድር መመለስ፣ ይሄ ሁሉ ነገር ነበር። ለመጀመሪያ ጊዜ እንደ ሰው የታዩበት፣ መሬት በስማቸው የተመዘገበበት ጊዜ ስለሆነ። አሁንም በፌዴራሊዝም ህወሓት በፌዴራሊዝምን ሲተገብር አንድም ቀን በፌዴራሊዝም ምክንያት ተቃውሞ ገጥሞት አያውቅም። ፌዴራሊዝሙ አነሰ፣ በተግባር አልተተገበረም ነው እንጂ ፌዴራሊዝሙ ከፋፍሎናል፣ በዝቶብናል የሚል ተቃውሞ ከደቡብ ወገን አልመጣም። በአፋር፣ በሶማሊ፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በሐረሪ፣ በኦሮሚያ በ62 አካባቢ የሚጠጉ የደቡብ ብሔር ብሔረሰቦች እና ህዝቦች ክልል ውስጥ ፌዴራሊዝም አንሷል ተብሎ ካልሆነ በቀር፣ ለምሳሌ ይሄ ደግሞ ማለት የሚቻልበት ምክንያት ማስረጃ አለ። ሐዋሳ ለምሳሌ ሲዳማ ክልል የመሆን ጥያቄ ይጠይቃል። More ፌዴራሊዝም ነው እየጠየቀ ያለው ማለት ነው። ጋሞ ጎፋ ክልል የመሆን ጥያቄ ይጠይቃል። የበለጠ ፌዴራሊዝም ነው እየጠየቀ ያለው። ጎፋ ከጋሞ ተገንጥዬ ራሴን የቻልኩ ልዩ ወረዳ ወይም ዞን መሆን አለብኝ ይላል። የፌዴራሊዝም ጥያቄ ነው የሚጠይቀው። ሰገን ወረዳ፣ ሰገን ዞን ተብሎ እንደገና የተዋቀሩት የኮንሶ፣ የደራሼ እነዚህ ልዩ ወረዳዎች already ዞን የነበሩ ራሳቸውን የቻሉ ዞኖች ነበሩ። አሁን ታጥፈው በአንድ ዞን ውስጥ ሲካተቱ የለም ራሳችንን ለብቻችን በራሳችን ማስተዳደር አለብን የሚል ጥያቄ ሲጠይቁ ይሰማል። በተለያዩ ቦታዎች ብዙ የብሔር ብሔረሰቦች መብት ጥያቄዎች በዚሁ አሁን ባለው የፌዴሬሽን ምክር ቤት ሲጠየቅ ይሰማል። ብዙ case ኦች አሉ በተግባር ማለት በማመልከቻ የተቀመጡ። እነዚህ ሁሉ ጥያቄዎች የሚያሳዩት ነገር የበለጠ ፌዴራሊዝምን እንፈልጋለን ነው እንጂ በኢትዮጵያ ውስጥ ይሄ በዝቶብናልና፣ ይሄ ከፋፍሎናልና፣ ይሄ አሳንሶናልና ይቅርብን የሚል አይደለም። ስለዚህ የበለጠ እየተጠየቀ ባለበት ሁኔታ ይሄ ስለሚከፋፍል ይቅርና ሌላ ነገር ይፈጠር፣ ሌላ አይነት ፌዴራሊዝም ይዋቀር ማለት አንደኛ ከባድ ነው ለማድረግም፣ ሁለተኛ የህዝቡን ጥያቄም በአግባቡ አለመስማት ነው። ብዙ ጥያቄ እየጠየቀ ባለበት ያለህም በዝቶብሃል፣ ስለዚህ እንወስድብሃለን ማለት ተገቢም አይመስለኝም። እንግዲህ የኦሮሞ ህዝብ በፌዴራሊዝሙ ላይ ያለው ተጽዕኖ ምንድን ነው ላልከኝ፣ ቀደም ሲል በዚህ ይሄ ፌዴራሊዝም ሲዋቀር በወቅቱ ከነበሩት ተደራዳሪዎች አንዱ የኦሮሞ ፓርቲዎችም ነበሩ። ከነዛ መካከል የኦሮሞ ነጻነት ግንባር በወቅቱ በኦቦ ገለሳ ዲልቦ እና በሌንጮ ለታ የሚመራው የኦሮሞ ነጻነት ግንባር በውይይቱ ሂደት ውስጥ ነበረ። በሽግግር መንግስቱ ወቅት የሽግግር መንግስቱን ሲያዋቅሩ የጻፉት የተስማሙበት ቻርተርን ሲያረቁ የተስማሙበት መንገድ ነበረ። ሲስማሙ አቶ ሌንጮ ለታ ሰሞኑን አሁን በቅርብ በሆነ ሚዲያ ላይ ቀርበው ሲናገሩ እንደሰማኸው በወቅቱ ሌላ ሰው ብዙም ፕላን አልነበረውም እና ምንድን ነው የምታስበው ተብዬ ስባል በኖቴ በማስታወሻ ደብተሬ ላይ የጻፍኩትን አንዳንድ ነጥብ አጋራኋቸው ከነመለስ ጋር። ከዛ በኋላ more or less እሱ ቻርተር ሆነ። ከዛ በኋላ ይሄው ቻርተር ውስጥ ያለ የፌዴራሊዝም ሀሳብ ወደ ህገ መንግስት ተለወጠ ይላሉ። ስለዚህ ከዚህ አንጻር ስታየው የአንድ የኦሮሞ ፓርቲ መሪ፣ አንድ የኦሮሞ ልሂቅ ትልቅ ተሳትፎ እንደነበራቸው ታያለህ። ተዋጽኦአቸው ይሄን ያህል ነው። በተግባር ደግሞ ዛሬ እንዲተገበር በመግፋት፣ ይሄ ፌዴራሊዝም በተግባር ላይ እንዲውል በመግፋት እንደምታውቀው ከኦሮሞ ፌዴራሊስት ኮንግረስ እስካሁን ደግሞ ዛሬ ዛሬ ደግሞ ይሄ አዲሱ የኦሮሞ የኦህዴድ አመራር የኢትዮጵያ ፌዴራል ስርዓት በተግባር እንዲውል ጥረት ሲያደርጉ ይታያል። ስለዚህ የኦሮሞ ህዝብ ተጽዕኖ እጅግ ብዙ ነው። ይሄን በማድረግ የኦሮሞ ህዝብ አዲስ የሆነ የአገር ግንባታ ሞዴል ለኢትዮጵያ እያበረከተ ነው። ይሄ አዲሱ የአገር ግንባታ ሞዴል በስራ ላይ እንዲውል ጥረት እያደረገ ነው ማለት ነው። ከዚህ በተረፈ እንግዲህ የወደፊቱ አቅጣጫ ምን ይመስላል ላልከኝ በዚህ እንቋጫለን። የወደፊቱ ሁኔታ እንግዲህ ከዚህ በፊትም ደጋግሜ እንዳልኩት ይሄ ፌዴራሊዝም እና ከሱ ጋር እሱን ያዋቀረው መዋቅራዊ መርህ ማለት organizing principle፣ የራስን እድል በራስ መወሰን መብት መርህ ማለት ነው። እነዚህ ሁለት ነገሮች ኢትዮጵያን ለመታደግ፣ ለመቤዠት፣ ህዝቦቹ በሰላም አብረው እንዲኖሩ፣ ራሳቸውን በአካባቢያቸው ራሳቸውን እንዲያስተዳድሩ፣ አገሪቷን በጋራ እንዲያስተዳድሩ፣ ፍትሃዊ የሆነ የስልጣን የመብትና የእድሎች ክፍፍል በዛ ሀገር እንዲኖር፣ የነበሩ ጭቆናዎችን፣ ብሶቶችን፣ መከራዎችን እንዲሽር ለማድረግ ብቸኛ ያለው አማራጭ ነው። በዚህ መንገድ ብቻ ነው ኢትዮጵያ አንደኛ የነበሩባትን ታሪካዊ ቅራኔዎች መፍታት የምትችለው፣ ሁለተኛ አሁን ያሉትን ህዝቦች ህልምና ፍላጎት መሻቶቻቸውን፣ aspiration ኦቻቸውን ለመተግበር የሚችሉት፣ ሶስተኛ በመካከላቸው ሊኖር የሚችል የታሪክም ሆነ አሁን እየተፈጠሩ ያሉ ቁርሾዎችን፣ ግጭቶችን ለማስተናገድ የሚችሉት፣ አራተኛ መንግስታቸው የአንድ ህዝብ መንግስት፣ የአንድ ቋንቋ መገለጫ መንግስት፣ በአንድ ቋንቋ የሚገለጽ መንግስት፣ በአንድ ባህል የሚገለጽ መንግስት ሳይሆን ባለብዙ ህብር፣ ባለብዙ መሰረት፣ ባለብዙ እምነት፣ ባለብዙ ቋንቋ፣ ባለብዙ ድምጽ ሀገር እና መንግስት መሆኑን የሚያሳዩበት ብቸኛው መንገድ ይሄ ፌዴራሊዝም ነው። ህብረ ብሔራዊ ፌዴራሊዝም በነገራችን ላይ ቀደም ሲል እንዳልኩት አዲስ የመንግስት ግንባታ ሞዴል ኢትዮጵያ ውስጥ ያስቀምጣል ስል ምን ማለት ነው? ኢትዮጵያ ቀደም ሲል የሚጠቀሙበት ሞዴል ሳያውቁት ማለት ነው፣ ሳያውቁት የሚጠቀሙት ሞዴል ከብዙ ብሔሮች unwittingly ማለት ነው፣ ከብዙ ብሔሮች አንድ ሀገር ወይም አንድ ብሔር መውለድ፣ E pluribus unum የሚባለው የአሜሪካ መንግስት ሞዴል ነው። E pluribus unum ማለት out of many one ማለት ነው። ከብዙ ህዝቦች ውስጥ አንድ ሀገርና መንግስት መፍጠር የሚል ሞዴል ነው። Unity in diversity እያሉ ይናገራሉ ዛሬ ያሉትን መሪዎች። ብዙም ገብቷቸው አይመስለኝም የሚሉት ነገር። ያ ሞዴል ደክሞት ሙቷል፣ ወድቋል። ያንን ሀገር ለማስተዳደር ብቃት አንሶታል። ከብዙ ህዝቦች አንድ ህዝብ የመፍጠር፣ አዋህደህ ይሁን የተለያዩትን አጥፍተህ ይሁን በተለያየ መንገድ integrate አድርገህ ይሁን assimilate አድርገህ ይሁን ብቻ E pluribus unum፣ ከብዙ ህዝቦች ውስጥ አንድ ህዝብ የመውለድና አንድ መንግስት የማቆም ህልም ያለው የሀገር ግንባታ ሞዴል ከሽፏል። ማስተዳደር አቅቶታል።
ያሉትን ቅራኔዎች፣ የፖለቲካ ቅራኔዎች ለመፍታት ሳይችል ቀርቷል። በህዝቦች መካከል ግጭቶችን መፍታት አልቻለም። ህዝቦችን በሚገባቸው መጠን የፍትህ፣ የስልጣን፣ የእድሎች፣ የመብቶች ክፍፍል ጥያቄን ሊመልስ አልቻለም። E pluribus unum model አልሰራም ኢትዮጵያ ውስጥ። ስለዚህ ያለው ሌላው አማራጭ plures in uno፣ እነዚህ የላቲን term ኦች ናቸው። Plures in uno፣ በአንድ አገር ውስጥ ብዙ ህዝቦች የሚኖሩበት ማለት ነው። ብዙ ህዝቦች በአንድ አገር በአንድ የፖለቲካ ጠገግ ውስጥ በሰላም፣ በመፈቃቀድ፣ በመከባበር የሚኖርበት ስርዓት መመስረት፣ እንደዚህ አይነት የሀገር ግንባታ ሞዴል ለማስቀመጥ ይረዳል። እናም አሁን ያለው የፌዴራል ስርዓት እና ተሻሽሎ፣ ብዙ ጉድለቶች አሉት። ከዚህ በፊት እንዳልኩት ጉድለቶቹ መታረም አለባቸው። ተሻሽሎ ቢቀርብ የሚሆነው ነገር ምንድነው? የሚነግረን ነገር ይሄ ባለብዙ መሰረት እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ነው የሚጀምረው። መሰረቱ ብሔር ብሔረሰቦችና ህዝቦች ናቸው። ስንቶቹ እንግዲህ በሚያሳፍር ደረጃም ቢሆን ከ80 በላይ እየተባለ የሚገለጽ አነጋገር አለ ኢትዮጵያ ውስጥ። ይሄ ያሳፍራል። በሀገራችን ውስጥ ያሉ ህዝቦች ስንት እንደሆኑ እንኳን በግልጽ በቁጥር definitely በተጨባጭ መንገድ ማወቅ አለመቻላችን የሚያሳፍር ነገር ነው። በግምት ነው የምናውቀው፣ ከ80 በላይ ነው የምንለው። ይሄ ያሳፍራል። ግን እሺ ከ80 በላይ አሉ ከተባለ እያንዳንዳቸው ትንሹም ትልቁም የዛች አገር መስራች አባል፣ መስራች መሰረት አምድ ሆኖ የሚታሰብበት ስርዓት ነው ማለት ነው። እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ስንል ይህ አገረ መንግስቱ ባለብዙ መሰረት multi foundational ነው ማለት ነው። ሁለተኛ ባለብዙ ቋንቋ ነው መሆን ያለበት። አሁን የኢትዮጵያ ብሔር ብሔረሰቦችና ህዝቦች አገር ሆኖ የሚናገረው ግን አንድ ቋንቋ ነው። ይሄ በቂ አይደለም፣ fair አይደለም። Fair ያልሆነው ለትልልቆቹ ብዙ ህዝብ ለሚናገራቸው ቋንቋዎች እንደ ኦሮምኛ ላሉ ብቻ ሳይሆን ትንሽ ህዝብም የሚናገራቸው ህዝቦች፣ ለምሳሌ ሲነገር የማይሰሙ፣ ምን እየተባለ እንደሆነ በምክር ቤት የማይሰሙ፣ በትርጉም ብቻ የሚያዳምጡ እንደዚህ አይነት ህዝቦችም እኩል ቋንቋቸው ሊጠየቅ ይገባል። ለምሳሌ ኢትዮጵያ ውስጥ መጀመሪያ የስራ ቋንቋ ይሁንልን የሚል ጥያቄ ሲያቀርቡ የነበሩት የሶማሊ ክልል ሰዎች ናቸው። እና በአንድ ጊዜ ብዙ የምናገረው አለ፣ በ classroom ውስጥ በሽግግር ጊዜ የነበሩ ፕሮፌሰር ዩሱፍ በ classroom ውስጥ ይናገሩታል። አሁን አልፈዋል። ነፍሳቸውን ይማር። ፕሮፌሰር ዩሱፍ የሳይኮሎጂ መምህር ናቸው በአዲስ አበባ ዩኒቨርሲቲ። እዛ ሽግግር ጊዜ ፓርላማ አባል ነበሩ እና እሳቸው ናቸው አማርኛ የሚችሉት፣ የድሮ ሰው ስለሆኑ በኃይለ ሥላሴ ጊዜ የተማሩ ናቸው። እና ፕሮፌሰር ዩሱፍ ቁጭ ብለው አንድ ጊዜ እየተረጎሙ ያወራሉ እና ሰው ከጎናቸው አለ እና እየተረጎሙላቸው ነው የሚናገሯቸው። ወደ ዘጠኝ ምናምን ተወካዮች አሉ ከሶማሌ ክልል እና አንዳቸውም ምንም ነገር አይሰሙም እና እየተረጎሙ እየተረጎሙ እያወሩ እያለ ከዛ vote ማድረግ መጣ። እጃቸውን ማንሳት ነበረባቸው እና ለመተርጎም ጊዜ አልተገኘም እና በቃ vote ማድረጊያው ማአት ጊዜ ሲመጣ ሰውየው ከመተርጎማቸው በፊት አዩአቸውና እሳቸውን ሲያዩ ፕሮፌሰር ዩሱፍ እጃቸውን አውጥተዋል። ስለዚህ ሌሎቹም እጃቸውን አወጡ፣ ተቆጠሩ። ከዛ ውጭ ሲወጡ ማለት ነው፣ ሀይ አቦ ምንድን ነው የተባለው ሳ ብለው ጠየቋቸው። ዞር ብለው እጃቸውን ካወጡ፣ አስብ፣ የተነገረውን ነገር ከደገፉ በኋላ ማለት ነው፣ ድምጽ ከሰጡ በኋላ ምንድን ነው የተባለው ሳ ብለው ውጭ ሲወጡ ጠየቁኝ ብለው classroom ውስጥ ይናገራሉ ፕሮፌሰር ዩሱፍ። ይሄንን ምን ለማለት ነው? ያኔ ምን አሉ? በቃ የስራ ቋንቋ ሶማሊኛ ለምን አይሆንም ተባለ እና ለምን አይሆንም ብለው ሲጠይቁ ካነሱት አንዱ በታሪክ አጋጣሚ አብዛኛው ህዝብ የሚናገረው አማርኛ ስለሆነ ብላችሁ ነው ያላችሁት። ብዙ የሚባለው አብዛኛው ህዝብ የሚናገረው ማለት ስንት ነው? 40 ሚሊዮን ነው? 5 ሚሊዮን ነው? 6 ሚሊዮን ነው? ስንት ሚሊዮን ሲሞላ ነው ብዙ የሚባለው? ይሄን አሳውቁንና እኛም ይሁንልን የስራ ቋንቋ፣ ምክንያቱም እኛ function ማድረግ አንችልም እያሉ ነው። ስለዚህ በጣም ጥቂትም ህዝብ ቢሆን ከመንግስቱ ያላቸውን ርቀት የሚያብስባቸው ከሆነ አንድ ቋንቋ መነገሩ፣ ወደ መንግስቱ ለመቅረብ ያላቸው በቋንቋቸው መንገድና በባህላቸው መንገድ ከሆነ ቋንቋቸውን የፌዴራል የስራ ቋንቋ በማድረግ ወደ መንግስቱ ወደ አገሪቱ ውስጥ እንዲካተቱ Included እንዲሆኑ እንዲሰማቸው፣ ተካተው እንዳሉ እንዲሰማቸው ለማድረግ ቋንቋቸውን በተግባር የሀገሪቱ የስራ ቋንቋ ማድረግ ያስፈልጋል። እና ባለ ብዙ መሰረት፣ ባለ ብዙ ድምጽ፣ ባለ ብዙ ቋንቋ፣ እንደዚሁም ባለ ብዙ ባህል multicultural። ከዚህ ይሄ እንግዲህ እነዚህ ሶስት ነገሮች ብዙ መሰረት፣ ብዙ ቋንቋ፣ ብዙ ባህል ያለው ሲባል ባለ ብዙ ብሔር ማለትም ህብረ ብሔራዊ ፌዴራል ስርዓት ይሆናል ማለት ነው። በዚህ መሰረት ላይ የምንመሰርተው አገር የተለየ እስካሁን ከነበረው የተለየ አገረ መንግስት ግንባታ ሞዴል ተጠቅሟል ማለት ነው። ምን ማለት ነው ይሄ? በዚህ ሀገር ውስጥ ብዙ ነን ብቻ ሳይሆን ብዙ ሆነን እንቆያለን። ወደ አንድነት ወደ አንድ ወደ መሆን እንደፈጠጣለን ወይም ሟምተን አንድ ወደ አንድ ህዝብነት እናድጋለን ሳይሆን እንደዚሁ እንዳለን አንድ ሀገራችንን እንጠብቃለን፣ ግን እንደ የተለያየ ህብራዊ እንደሆንን እንኖራለን። በሌላ አገላለጽ የሚመሰረተው ማህበር አንድነት ሳይሆን እስካሁን እንደተለመደው በኢትዮጵያ የፖለቲካ ቋንቋ ውስጥ አንድነት የሚለው ቋንቋ በጣም ትልቅ ነው። ህብረት ይሆናል ማለት ነው። አንድነት ሳይሆን በፌዴራሊዝም የሚወለደው ህብረት ነው። ከዚህ በፊት እንዳልኩ አንድ ሲደመር አንድ ይሆናል ሶስት እንጂ አንድ ሲደመር አንድ ይሆናል አንድ አይደለም። ብዙ ሰው የኢትዮጵያን ፌዴራሊዝም ሲረዳ 9 ክልሎች አሉ፣ አንድ ሲደመር አንድ ተብሎ መጨረሻው 9 ወይም 10 ሳይሆን አንድ ሲደመር አንድ ተብሎ መጨረሻ ላይ አንድ ነው የሚሆነው ኢትዮጵያ። እንደሱ አይደለም የፌዴራሊዝም logic። የፌዴራሊዝም logic አንድ ሲደመር አንድ ሶስት ነው የሚሆነው። ስለዚህ የሚኖረው የሚፈጠረው ነገር ዩኒየን ነው፣ ህብረት ነው እንጂ unity አይደለም፣ አንድነት አይደለም። ይሄ የሚያሳየው depart አድርጓል ከነበረው የአገር ግንባታ ሞዴል E pluribus unum ወደ ሌላ ሞዴል plures in uno ወደሚባል የአገረ መንግስት ግንባታ ሞዴል ተሸጋግረናል። በእውነትም ደግሞ ልንሸጋገር የምንችለው ሀገሪቱ ውስጥ ያሉትን የታሪክ ቅራኔዎችን መፍታት የምንችለው በእንደዚህ አይነት እውነተኛ በሆነ ህብረ ብሔራዊ የፌዴራል ስርዓት ብቻ ነው የሚል ነው። ይህ ከሆነ ወደፊት ምንድን ነው የሚጠብቀን ማለት ነው? አገሩን የሚቤዥ ብቸኛ የአገረ መንግስት ግንባታ ሞዴል ይሄ ከሆነ ራሱንስ እንዴት ነው የምንቤዠው? ምክንያቱም ኢህአዴግ ለራሱ ለከፋፍለ ግዛ ፖሊሲው ልሂቃንን የደቡብ ልሂቃንን በተለይ የራሱ ተባባሪ ለማድረግና co-opt ለማድረግ ሲል በደቡብ በአጠቃላይ በሰፊው የኢትዮጵያ ደቡብ ህዝቦች ዘንድ የተሻለ ተቀባይነት ለማድረግ ሲል ይህንን ፌዴራሊዝም ስሙን እየጠራ corrupt አድርጎታል፣ አበላሽቶታል፣ እንዲጠላ አድርጎታል። ስለዚህ ይሄ ፌዴራሊዝም ራሱ ደግሞ rehabilitate መደረግ አለበት፣ መታደስ አለበት፣ ታድሶ በስራ ላይ እንዲውል ልንቤዠው ይገባል የሚል አካሄድ አለ። ይሄን ለማድረግ ምንድን ነው የምናደርገው? ስሙ ጠፍቷል። ተወዳጅ ስም አይደለም ያለው ይሄ ፌዴራሊዝም። ከፋፍለ ግዛ፣ አፓርታይድ፣ balkanization፣ bantustanization ነው ምናምን የሚሉ የሰሜን ልሂቃን የሚጠቀሟቸው ቃላት አሉ ይሄን ፌዴራሊዝም ለማክፋፋት ሲሉ። እና ከዚህ እንዴት ነው ልታተርፈው የምትችለው የተባለ እንደሆነ አንደኛ ባለፈው የጠቀስኳቸውን ጉድለቶችንም ጭምር ለማሻሻል በ redemptive constitutional practice በሚለው የኔ intellectual project ውስጥ ምን አለ? አንደኛው ህገ መንግስቱን ማሻሻል ያስፈልጋል። አስፈላጊ በሆነባቸው ቦታዎች ሁሉ ህገ መንግስታዊ ማሻሻሎችን ማድረግ ያስፈልጋል። ምናልባት ይሄ ራሱን የቻለ ሰፊ ርዕስ ሆኖ ሌላ ጊዜ ሊያወያየን ይችላል። ህገ መንግስታዊ ማሻሻል እንዴት ይካሄዳል፣ የቱ ጋር ነው የምናሻሽለው፣ ምን አይነት ማሻሻሎች አሉ የሚለው ሌላ ጥያቄ ነው። ነገር ግን ጉድለት አለው የተባለበት ለምሳሌ የህገ መንግስት አተረጓጎም ሂደቱ ፖለቲካዊ ነው ህጋዊ ሳይሆን ያልኩት የባለፈው አለ። እሱን ማሻሻል ያስፈልጋል። የህገ መንግስት ተርጓሚው House of የፌዴሬሽን ምክር ቤት ከሚሆን ይልቅ ህገ መንግስታዊ ፍርድ ቤት ነፃና ገለልተኛ ህገ መንግስታዊ ፍርድ ቤት ቢኖርና ያንን ቢያደርግ ተገቢ ነው ብዬ አምናለሁ። ለምሳሌ አንዱ ኢትዮጵያውያን መነጋገር ካለባቸው መነጋገር ያለባቸው ይሄ ነው። ስለዚህ አንዱ የመቤዣው መንገድ ህገ መንግስታዊ ስርዓቱንም ሆነ የፌዴራል ስርዓቱን ልንቤዠው የምንችለው፣ ልናድነው የምንችለው፣ ልናድሰው የምንችለው ህገ መንግስታዊ ማሻሻል በማድረግ ነው። ሌላ በእንግሊዝኛው positive legislation ይላሉ። ማለት የሚጨምር በጎደለው ነገር ላይ የሚያሟላ ደጋፊ የሆነ ህግ በማውጣት በእንደዚህ አይነት ህጎች የማሟያ ህጎች ማሟላት እንችላለን ጉድለቶችን።
እኛ ሀገር እንዲያውም እንደሱም ከማድረግ ይልቅ ያሉትን ብዙ ህገ መንግስቱን የሚሸረሽሩ፣ ፌዴራል ስርዓቱን የሚቀንሱ፣ የሚሰበስቡ እነዚህ አይነት ብዙ መጥፎ ህጎች አሉ። እነሱን ህጎችን በመሻር ይጀምራል። ለምሳሌ የፌዴራል ጣልቃ ገብነት አዋጅ፣ አዋጅ ቁጥር 359 2003፣ የሁለቱ የፌዴሬሽን ምክር ቤትና የህገ መንግስት አጣሪ ጉባኤን የሚያቋቁሙ አዋጆች በብዙ መንገድ ህገ መንግስታዊነትን ይሸረሽራሉ። የነዚህ ምንድነው የጸረ ሽብር ህጎች መብቶችን በመሰብሰብ ረገድ ብዙ ሚና ይጫወታሉ። የ civil society ህጎች እነዚህ የህዝብን ነጻነት በአካባቢው ላይ የራሱን ችግር ህዝብ ራሱ እንዳይፈታ የሚያደርጉ ህግጋት እነዚህ ሁሉ መሻር አለባቸው። እነዚህን ከመሻር ባሻገር ደግሞ ማሟላት ያሉብን ሌሎች ህጎች ለምሳሌ የ revenue አከፋፈል ህጎች፣ የ fiscal ፌዴራሊዝምን ማዋቀሪያ ተቋማት የሚመሰረቱበት ህጎች፣ የ census እና የምንድነው ይሄ የክልል ወሰኖችን የሚያስተካክል የድንበር ኮሚሽን የሚያቋቁም፣ ቋሚ የሆነ የድንበር ኮሚሽን የሚያቋቁሙ ህጎችን በማውጣት የተሟላ እንዲሆን፣ ፌዴራሊዝሙ ከግቡ እንዲደርስ የሚያደርግ፣ ለማደስ የሚበጅ አንዳንድ ነገር ማድረግ ይቻላል። ይሄ positive legislation የሚባለው መንገድ ነው። ሌላው በተቻለ መጠን አሁን ያለውን እንኳን የፌዴራል ስርዓት መሽከርከር የጀመረውን የፌዴራሊዝም ጎማ አለማቆም፣ እንቅፋት አለመሆን እና እንዲሄድ ማድረግ፣ ማለት allowing the federalist wheels to roll። ከዚህ በፊት እንዳልኩ አንድ ሀገር አንዴ ፌዴራል ከሆነ በኋላ፣ የፌዴራሊዝም ጎማ መሽከርከር ከጀመረ በኋላ ያንን ለማቆም መሞከር ወይም እሱ ላይ እንቅፋት ለመሆን መሞከር ራስን እንደ መግደል ነው። ምክንያቱም የፌዴራሊዝም ጎማዎች አይቆሙም። አንዴ ከተጀመረ ራስን በማስተዳደር የቀመሰ ህዝብ ከዛ በኋላ ይሄን ራስን ማስተዳደርህን ተው ስትለው፣ ኤርትራውያኑ እንዳደረጉት ማለት ነው። በፌዴራሊዝም ከኢትዮጵያ ጋር ተዋሃዱ። ከዛ አይ ይሄን በዝቷል ተብሎ ፌዴራሊዝሙ ሲቆም ወዲያውኑ የተጀመረው ነገር ጦርነት ነው። የትጥቅ ትግል ነው የተጀመረው በጀብሃ በኩል ማለት ነው። እና አሁን በደቡብ ክልል ታይቷል። ደራሼ፣ ኮንሶ እነዚህ አካባቢዎች ከልዩ ወረዳነት አንድ ላይ ተዋቅረው ሰገን አካባቢ ዞን ተብለው ሲዋቀሩ የነበረው የኮንሶን ብጥብጥ ታስታውሳለህ። ለ8 ወር ያህል ያልተቋረጠ፣ ለአንድ ዓመት ከ8 ወር ያህል ያልተቋረጠ ተቃውሞ ነበረ። በመጨረሻ በሰራዊት ነው ሙሉ አገር ሙሉ አንዳንድ ቀበሌዎችን አቃጥለው፣ ሙሉ በሙሉ አቃጥለው ነው የተቆጣጠሩት ህወሓቶች። አሁንም ሰላማዊ አገር ነው፣ ሰላማዊ ክልል ነው ለማለት የሚያስደፍር አይደለም። ባጭሩ ምን ለማለት ነው? የፌዴራሊዝም ሂደት አንዴ መፍሰስ ከጀመረ የፌዴራሊዝም ህይወት እንዲቀጥል ማድረግ አንዱ ሊታደጉት ከሚችሉት መንገዶች ናቸው መንገድ ነው። እና letting the federalist wheel to continue to roll አንዱ የ redemption መንገድ ነው። ሌላ ይሄ ዴሞክራቲክ ምንድን ነው ዲሞክራሲያዊ ማዕከላዊነት የሚሉትን የህወሓት እንትን አሰራር ከፌዴራሊዝሙ ላይ ጫና ከማሳደር ማንሳት ያስፈልጋል። ምክንያቱም ህወሓት የፌዴራል ስርዓት በህገ መንግስት ጽፎ ነገር ግን በጣም የተማከለ ስርዓትን የሚያካሂድ ፓርቲ ፕሮግራም አለው። በፌዴራሊዝም ህብራዊነትን ይሰብካል። በፓርቲው አንድ ማለት የተማከለ ስርዓትን ይሰብካል። እና ይሄ አሰራር ከህገ መንግስቱ ጀርባ ያሉ ሌሎች የፓርቲ ህጎች፣ እኔ አንዳንዴ ከህገ መንግስቱ ጀርባ ያሉ ህገ መንግስቶች እላቸዋለሁ፣ the constitutions behind the constitution፣ እነዚህ በሙሉ መነሳት አለባቸው፣ መቆም አለባቸው። Hopefully ህወሓት እስካሁን እንዳለው የማይቀጥል ከሆነ፣ ምናልባትም ጨርሶ የሚጠፋም ከሆነ፣ ይሄ ከፌዴራሊዝሙ ላይ አንድ ጫንቃ የማዕከላዊነትን ጫና የሚያሳድር ጫና ይወድቅለታል፣ ከጫንቃው ላይ ይነሳል ማለት ነው። ይሄ አንዱ ተስፋ ነው። ይሄም ሌላው የመታደጊያው መንገድ ነው ብዬ አምናለሁ። ሌላ ዜጎች vote ሲያደርጉ፣ በፖለቲካ ምርጫ ሲካሄድ ሁልጊዜም ህገ መንግስታዊ ኃላፊነት የሚሰማው voting ያስፈልጋል። ህገ መንግስታዊ ኃላፊነት የሚሰማው የፖለቲካ ቅስቀሳ ዘመቻ፣ responsible political campaigning እና በፖለቲከኞች ዘንድ responsible constitutionally responsible voting በህዝብ ዘንድ፣ ማለት በህገ መንግስቱ የታለመለትን ህልም፣ የተቀመጠውን ተስፋ ለማስፈጸም የሚችል አይነት voting ድምፅ አሰጣጥ እና ይሄንን ህልም ለማስፈጸም የሚችል የፖለቲካ ቅስቀሳ ዘመቻ ነው ማድረግ ያለባቸው። ብዙ ጊዜ ለጊዜያዊ ድል ሲባል ጸረ ህገ መንግስታዊ የሆኑ የምርጫ campaign ኦች ይደረጋሉ። ለምሳሌ በትራምፕ ዘመን ይሄ እንደምናየው ማለት ነው። Almost white supremacist የሆኑ እንቅስቃሴዎች በጣም የተለመዱ ናቸው። ይሄ የድኩማን የብኩን ፖለቲካ ነው ማለት ዛሬ ድምፅ ለማግኘት ብለህ ከረጅም ጊዜ የአገር ህልም መንሸራተት ወደኋላ ማለት ነው። ከእንደዚህ አይነት ራሳችንን ካቀብን responsible የሆነ ኃላፊነት የሚሰማው የፖለቲካ ቅስቀሳ፣ በፖለቲከኞች ዘንድ ኃላፊነት የሚሰማው፣ ህገ መንግስታዊ ኃላፊነት የሚሰማው የህዝብ ምርጫ ከተደረገ በዚህ መንገድ በሂደት ቀስ በቀስ ህገ መንግስታዊ ህልም እና የተረጋጋ አገረ መንግስት ግንባታ ህልም የተሳካ ይሆናል። በዚህ መንገድ ፌዴራሊዝሙ አሁን ካለበት የተቀባይነት ማጣት ቀውስ፣ የመጣያ ምክንያት የመሆን እዳው ይድናል ብዬ ተስፋ አድርጋለሁ። ይሄ በሌላ አገላለጽ redemptive constitutional practice ይባላል እና ተስፋው ይሄ ነው የሚሆን የሚመስለኝ። Now ይሄ ግን ይሄ ሁሉ የሚሆነው ሰሞኑን እየተካሄደ ያለው፣ ይሄ አሁን እየተካሄደ ያለው የኦሮሞ ተቃውሞ በጣም የሚገርም መልክና አቅጣጫ እየያዘ ስለሆነ ወዴት እንደሚፈታ አናውቅም። ብዙ ሰው እንደሚተነብየው አሁን የህወሓት ጀነራሎች መፈንቅለ መንግስት ለማድረግ፣ ሲቪል አስተዳደሩን ለማጥፋት እና በተለይ በኦሮሚያ የአስቸኳይ ጊዜ አዋጅ ወታደራዊ አገዛዝ ለመጫን እየሞከሩ ነው ይባላል። ይሄ ወዴት እንደሚወስደን፣ ምን አይነት የፖለቲካ እንቅስቃሴ፣ ምን አይነት የፖለቲካ ተቃውሞ እንደሚወልድ እና ከዛም አገሩን ወዴት እንደሚወስደው ለጊዜው የሚታወቅ አይደለም። ይሄ አሁን ያለው እንቅስቃሴ ግን በ civilian ፖለቲካ የሚቀጥል ከሆነ ያለው ተስፋ ይሄንን ያለውን የፌዴራልና ህገ መንግስታዊ ስርዓት ተቤዥቶ rehabilitate አድርጎ አድሶ ወደፊት መራመድ፣ አገሪቱንም ወደፊት ማራመድ ይመስለኛል። የኦሮሞ ህዝብም በዚህ ውስጥ ትልቅና ጉልህ ሚና ይኖረዋል ማለት ነው። ይሄው ነው አምዛ።
ዶክተር ጸጋዬ አራርሳ እጅግ በጣም አድርጌ አመሰግናለሁ። እኔም በመሀል እየገባው እንግዲህ አልረበሽኩህም። ብዙ ጥያቄዎች አሉ እዚህ መካከል። እንግዲህ አድማጮቻችን በተረጋጋ አይነት መልኩ ጉዳዩን እንዲያዩትና ጥያቄ ካላቸው በዚህ ዙሪያ ጥያቄያቸውን ካደረሱም በድጋሜ ለዶክተር ጸጋዬ አራርሳ ጥያቄዎቻችሁን አንድ ላይ ሰብስበን እንደምናቀርብ ቃል እንገባላችኋለን። ዶክተር ጸጋዬ አራርሳ እጅግ በጣም አድርጌ አመሰግናለሁ። ፕሮግራማችን በአንድ ክፍል ያልቃል ያልነው አንድ ሁለት ሶስት ፕሮግራሞችንም ሳይል አልቀረም። እንግዲህ ዶክተር ጸጋዬ በመጨረሻ አጠር አድርገው የኢትዮጵያ ፌዴራሊዝም የወደፊት እጣ ፈንታው እንዴት ይመለከቱታል የሚለው እንደ ማጠቃለያ conclusion ይሆነን ዘንድ፣ አሁን በአሁኑ ሰዓት ኦፒዲዮዎች እንግዲህ እያደረጉት ያለ እንቅስቃሴ አለ። የኦሮሞን ሕዝብ የሚያዋጣው ፌዴራሊዝም ብቻ ነው ብለው ከ TPLF ኦች ጋር ተናንቀው ተያይዘዋል። ኦፒዲኦ አሁን በሚታደርገው እንቅስቃሴ ውስጥና የወደፊቱ የኢትዮጵያ ፌዴራሊዝም ስርዓት ወዴት እየሄደ ነው? እንዴትስ ነው እርስዎ የኢትዮጵያ ፌዴራሊዝም እጣ ፋንታን የሚያስቀምጡት?
አዎ፣ እንግዲህ ቀደም ሲል እንዳልኩት የኦህዴድ የያዘው አቅጣጫ የፌዴራሊስት አቅጣጫ ነው። ኦህዴድ ከተሳካለት፣ ይሄ ያለው የኦህዴድ አመራር ከተሳካለት፣ ሰሞኑን አሁን የሚከራከሩበት ነገር አለ። አንዱ በህግና በህገ መንግስት የፌዴራል መንግስቱን ጣልቃ መግባት መከላከል ነው። የፌዴራል መንግስቱን ጣልቃ መግባት የሚከላከሉበት አንዱ መንገድ የፌዴራሊዝም ቻምፒዮን በመሆን ነው። በፌዴራሊዝም ውስጥ ያለው ራስን የማስተዳደር፣ ሀገርን በጋራ የማስተዳደር መብት ሊጠበቅ ሊከበር ይገባዋል የሚል ነው። አሁን ለምሳሌ ሰሞኑን የወታደራዊ ጣልቃ ገብነት ሊኖር ይችላል ይባላል። የወታደራዊ ጣልቃ ገብነት በፌዴራል በክልሎች ውስጥ ሊኖር የሚችለው ወታደራዊ ብቻ ሳይሆን በአጠቃላይ የፌዴራል መንግስት ጣልቃ ገብነት በክልሎች ውስጥ ሊኖር የሚችለው ህገ መንግስታዊ መሰረት አለ። ያንን ህገ መንግስታዊ መሰረትም ሳያሟሉ ነው ብዙዎቹ የህወሓት ደጋፊ የሆኑ ሚዲያዎች የፌዴራል መንግስቱ ጣልቃ መግባት አለበት፣ ሰራዊቱ መግባት አለበት የሚሉት። ጣልቃ የሚገባበት መንገድ ምንድን ነው የተባለ እንደሆነ አንደኛ ምክንያቶች አሉ። ምክንያቶቹ በክልሉ ውስጥ የክልሉ መንግስት ሊቆጣጠረው ያልቻለ ህገ መንግስታዊ ቀውስ ያለ እንደሆነ፣ ማለትም በክልሉ ውስጥ መፈንቅለ መንግስት ካለ ለምሳሌ ህገ መንግስታዊ ቀውስ ማለት ይሄ ነው። በክልሉ ህግ አውጪና ጨፌ ኦሮሚያና በክልሉ ፍርድ ቤት መካከል ትልቅ ቀውስ ካለ፣ መስማማት መግባባት ካልቻሉ፣ በስራ አስፈጻሚውና በህግ አውጪው መካከል ቀውስ ካለ፣ ማለት አለመግባባት ካለ ይሄ ህገ መንግስታዊ ቀውስ ተፈጠረ ይባላል። ስለዚህ እንደዚህ አይነት ህገ መንግስታዊ ቀውስ ካለ የአስተዳደር ቀውስ ካለ ማለት ነው። በዚህ ሁኔታ የፌዴራል መንግስቱ በክልሉ ጠያቂነት፣ በክልሉ ጥያቄ ላይ ተመስርቶ የፌዴሬሽን ምክር ቤት ፌዴራል መንግስቱ ጣልቃ መግባት አለበት ብሎ ሲያምን ወደ ክልሉ ውስጥ የመግባት ስልጣን ይኖረዋል ማለት ነው። ሲያዝ ትዕዛዝ በፌዴሬሽን ምክር ቤት ትዕዛዝ ነው ይሄ የሚሆነው፣ በክልሉ ጥያቄና በፌዴሬሽን ምክር ቤት ትዕዛዝ። ሁለተኛ፣ በክልሉ ውስጥ የፌዴራል መንግስት ጣልቃ ይገባል የሚባለው ከክልሉ ቁጥጥር ውጪ የሆነ የሰብአዊ መብት ቀውስ ሲኖር፣ የሰብአዊ መብት ቀውስ ማለት ለምሳሌ ዘር ማጥፋት፣ ህዝብ መፍጀት እና ክልሉ አንደኛ ሊቆጣጠረው ካልቻለ፣ ሁለተኛ አጥፊዎቹን ለፍርድ ማቅረብ ካልቻለ፣ ሶስተኛ ሁሉም ነገር ከአቅሙ በላይ የሆነ እንደሆነ ወይም ደግሞ ከወገነ፣ የሰብአዊ መብት ጥሰት እያደረሰ ካለው ቡድን ጋር ወግኖ ተጠያቂዎችን ለፍትህ የማያቀርብ ከሆነና ተበዳዮችን የማይከላከል፣ እንደ መንግስትነቱ የማይከላከል ከሆነ በዚህ ጊዜ የሰብአዊ መብት ቀውስ አለ ተብሎ፣ human rights crisis አለ ተብሎ የፌዴራል መንግስቱ ጣልቃ እንዲገባ በፌዴሬሽን ምክር ቤት ከታዘዘ፣ ክልሉ ከአቅሜ በላይ ሆኗል ብሎ ድጋፍ ከጠየቀ በዚህ ጊዜ የፌዴራል ጣልቃ ገብነት በአዋጅ ቁጥር 359 2003 በፈረንጅ አቆጣጠር እና በህገ መንግስቱ አንቀጽ 62 መሰረት ይከናወናል። ሶስተኛው የፌዴራል ጣልቃ ገብነት ሊኖር የሚችለው አሁን በጠቀስኩት አዋጅም ቢሆን በህገ መንግስቱም ከክልሉ አቅም በላይ የሆነ ህገወጥነት ማለት ህግና ስርዓት መፍረስ፣ ወንጀለኞች እንደፈለጉ አመጽ፣ ወንጀል እየፈጸሙ የክልሉ ፖሊስ፣ የክልሉ አስተዳደር፣ የክልሉ የህዝብ ደህንነት ጽሕፈት ቤት እነዚህ ሁሉ ምንም ሊያደርጉ ያልቻሉ እንደሆነ በዚህ ጊዜ እኛ ከአቅማችን በላይ ነው፣ ስለዚህ የፌዴራል የጸጥታ ኃይሎች ያስፈልጉናል፣ የፌዴራል መንግስት ሊገባ ይገባል ብለው ጥያቄ ይጠይቃሉ በደብዳቤ። እና ይሄ ደብዳቤ በፌዴሬሽን ምክር ቤት ታይቶ ፌዴሬሽን ምክር ቤቱ ተመጣጣኝ የሆነ እርምጃ የፌዴራል መንግስቱ እንዲያደርግ፣ እንዲወስድ እና ጣልቃ ገብቶ የተባለውን የህገ ወጥነት ችግር እንዲያስተካክል ለተወሰነ ጊዜ ተመጣጣኝ በሆነ መንገድ ብሎ የተወሰኑ ተቋማትን ትዕዛዝ ይሰጣቸዋል። የፌዴራል ፖሊስን ሊሆን ይችላል፣ የፌዴራል ጠቅላይ ሚኒስትሩን ሊሆን ይችላል። ትዕዛዝ ይሰጣቸዋል። በዛ መሰረት ጣልቃ ይገባሉ። Now እነዚህ ነገሮች አሁን ባለው ተጨባጭ ሁኔታ በኦሮሚያ ክልል ውስጥ የሉም። ህገ መንግስታዊ ቀውስ የለም። ከመቼውም ጊዜ በላይ ተስማምቶ የሚሰራ የክልል መንግስት ባለስልጣናት ናቸው ያሉት። የሰብአዊ መብት ጥሰት የለም። ከመቼውም ጊዜ በላይ የሰብአዊ መብትን ለመጠበቅ የኦሮሚያ ፖሊስ ከመቼውም ጊዜ በላይ ነቅቶ ያለበት፣ ብዙ አደጋዎችን ብዙ ቀውሶችን የተከላከለበት ሁኔታ ነው ያለው። ኢሬቻን ብቻውን ያስተናገደ ክልል ነው ያለው በሰላም፣ ምንም አይነት የሰብአዊ መብት ጥሰት ያለበት ክልል አይደለም። በሶስተኛ ደረጃ ህገወጥነትና ስርዓት አልበኝነት ያለ እንደሆነ ይባላል። ህገወጥነት እንደምታየው አንዳንድ ህገወጥ ተግባራት ሲከሰቱ በፍጥነት ተቆጣጥሮ ለፍርድ ሲያቀርብ እናያለን። ከመቼውም ጊዜ በላይ እስከዛሬ እንደውም ሆኖ በማያውቅ ደረጃ ማለት ነው የኦሮሚያ ክልል የኦህዴድ አመራር፣ ይሄ የኦህዴድ አመራር ከመቼውም ጊዜ በላይ ለህጋዊነትና ለህገ መንግስታዊነት ሲንቀሳቀስ ይታያል። ፖሊሶቹም የአስተዳደሩም በየቦታው ኃላፊነት እየወሰዱ ሰው ሲሞት እንኳን ለመጀመሪያ ጊዜ በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ለሞቱት ሰዎች ሀዘናችንን እንገልጻለን፣ ለቤተሰቦቻቸው መጽናናትን እንመኛለን፣ ነገር ግን ደግሞ የእነሱን ያጠቋቸውን ሰዎች ለፍርድ እናቀርባለን ብለው ይዘው ፎቶዎቻቸው በሙሉ ይቀርባል። ይሄንን ስታይ ከመቼውም ጊዜ በላይ ህግና ስርዓት እየተከበረበት ያለበት ነው እና እንዲሁም ህግና ስርዓት የማያከብሩት የፌዴራል ባለስልጣናትና የፌዴራል ሰራዊቱ እና የደህንነት አካል የሆኑ ጀነራሎችና ባለስልጣናት ናቸው። እነሱን ለፍርድ ለማቅረብ ነው ጥረት እየተደረገ ያለው አሁን። እና ይሄንን ስታይ አንደኛ ይሄንን የፌዴራል ጣልቃ ገብነት ለማምጣት የሚያስችል ምንም አይነት ground የለም። ሁለተኛ የፌዴራል ጣልቃ ገብነት ሊደረግ እንኳን ከሆነ እነሱ እንደሚሉት በሰራዊቱ ይገባ፣ በሰራዊቱ በቃ መግባት አለበት የሚባል ሳይሆን በህግና ስርዓት አለው፣ ደንብ አለው፣ በአዋጅ የተቀመጠ ደንብና ስርዓት አለው። በዛ አዋጅ ደንብ መሰረት ጥያቄ ከክልሉ ይመጣል። ያን ጥያቄ የፌዴሬሽን ምክር ቤት ይመክርበታል። የፌዴሬሽን ምክር ቤት ተገቢና ተመጣጣኝ ነው የሚለውን አስፈላጊ ሆኖ ካገኘው መጀመሪያ ተገቢና ተመጣጣኝ ነው የሚለውን እርምጃ የፌዴራል መንግስቱ የተለያዩ ተቋማት እንዲወስዱ ያደርጋል። ብዙ ጊዜ የሰብአዊ መብት ጥሰት፣ የህገ መንግስት ቀውስ፣ ህግና ስርዓት መፍረስ ሁኔታ ካለ በክልል ውስጥ የፌዴራል ፖሊስ ህግና ስርዓትን ለመቆጣጠር፣ የፌዴራል ፖሊስ የሰብአዊ መብት ጥሰቶችን ለማቆም ግዴታውም ስለሆነ ህገ መንግስታዊ ግዴታው ለዚህ ይሰማራል። በምንም ምክንያት ቢሆን ያለ አስቸኳይ ጊዜ አዋጅ የኢትዮጵያ ጦር ሰራዊቱ፣ የፌዴራል ሰራዊት በክልሎች ውስጥ እንዲንቀሳቀስ አይፈቀድም፣ አይደረግም። ኢትዮጵያ ውስጥ እስከ ዛሬ ድረስ የፌዴራል ሰራዊት በክልሎች ውስጥ የሚንቀሳቀሰው በህገ ወጥነት ነው። ህገ መንግስታዊ መሰረት የለውም። ምክንያቱም ሰራዊት ተፈጥሮ ራሱ የሀገርን ድንበር ለመከላከል ነው እንጂ ህዝብ ውስጥ እንዲሄድም አይፈቀድለትም። ህዝብ ውስጥ እንዲንቀሳቀስ በግል እንጂ እንደ army እንዲንቀሳቀስም አይፈቀድም። አገሩ ሰላም እንዳልሆነ ያሳያል። አገሩን ያረጋጋል አያረጋጋም። ስለዚህ ሰራዊቱ እንዲገባ የሚጠይቁት እነ ሚሚ ስብሃቱ ዛሬ በሰማነው የነሱ እንትን ሰራዊቱ በቀጥታ ያለ መንግስት፣ ያለ ኦሮሚያ መንግስት ጥያቄ ነው የሚሉት። በቀጥታ በኦሮሚያ ክልል ውስጥ መግባት አለበት ይላሉ። ለምን ምክንያት የሚገልጹት ነገር ምክንያት የለም። በየትኛው ህግ መሰረት የሚባል ነገር የለም። ይህ ማለት ይህ ሁሉ ምንድን ነው የሚያሳየው? የኦሮሚያ አሁን ያለው የኦህዴድ አመራር ህገ መንግስቱ ላይ ተንጠላጥሎ ፌዴራሊዝምን ይዞ የፌዴራል መንግስቱ አይለፍብኝ፣ አይግባብኝ እያለ ሲንቀሳቀስ እያጸና ያለው መርህ በፌዴራሊዝም ውስጥ ያለው ራስን በራስ የማስተዳደር፣ አገርን ደግሞ በህገ መንግስት መንገድ በተግባባንበት መንገድ በጋራ ማስተዳደር የሚለው መርህ ነው። ይሄንን ስናይ አሁን ያለው የኦህዴድ አመራር I think የያዘው አቅጣጫ ፌዴራሊዝምን የማጽናት አቅጣጫ ነው። ይሄ ከተሳካላቸው ፌዴራሊዝሙም ተስፋ አለው ማለት ነው። ይሄ የማይሳካላቸው ከሆነ እና እንደሚባለው የኢትዮጵያ ጦር በኦሮሚያ ውስጥ ሳይጠየቅ ገብቶ እርምጃ የሚወስድ ከሆነ ውጤቱ በጣም ነው የከፋ የሚሆነው። ምክንያቱም ተቃውሞውን ለማቆም ብለው ከሆነ ተቃውሞ አይቆምም፣ ይብስበታል። እንዲሁም ተቃውሞ አሁን እኮ የተረጋጋ ነው በኦሮሚያ ክልል ውስጥ እና ይብስበታል። ባለስልጣናቱ ላይ የሚወስዷቸው እርምጃዎች አሉ። ምክንያቱም በህግ መሰረት ቢደረግ የፌዴራል ጣልቃ ገብነት ለምሳሌ ሊያደርጉ የሚችሉት ነገር የክልሉን መንግስት ለጊዜው ይሽሩና፣ ማለት suspend ያደርጉና፣ የክልሉን ህገ መንግስት suspend ያደርጉና ያግዱና፣ የክልሉን አስተዳደር ያግዱና ጊዜያዊ መንግስት caretaker፣ መሰረታዊ ኃላፊነቶችን የሚፈጽም caretaker መንግስት በፌዴራሉ መንግስት ይመረጥለታል፣ ማለት ጊዜያዊ አስተዳደር ይሾምለታል። ይሄም በማን ነው የሚደረገው? በፌዴሬሽን ምክር ቤት ትዕዛዝ ማለት ነው። አጭር ጊዜ የሚወስድ ጣልቃ ገብነት ከሆነ ይሄ ሁሉ አያስፈልግም። ረዘም ያለ ጊዜ ለምሳሌ 6 ወር ምናምን 3 ወር የሚወስድ ከሆነ ግን ጊዜያዊ አስተዳደር caretaker government ይሾምለታል ይላል። Now አሁን ግን በፌዴራል ጦር ዝም ብለው በጦር የሚገቡበት ከሆነ አንደኛ አስቸኳይ ጊዜ አዋጅ ያስፈልጋቸዋል። ይሄንን ደግሞ በህገ መንግስት ማስቻል ያስፈልጋቸዋል። ሁለተኛ በህገ መንግስቱ መሰረት ገደቡን ጠብቀው ገብተው ሊወስዷቸው የሚችሏቸው ነገሮች አሉና የሚወስዷቸው እርምጃዎች አሁን እንደሚታየው የማስፈራሪያና የዛቻ ንግግሮች ስላሉ ምናልባትም በህገወጥ መንገድ ሰዎቹን መግደል ሊሆን ይችላል። ብዙ ጊዜ ሞክረዋል። እነዚህን አዲስ የኦህዴድ አመራሮች ማሰር ወይም ማስወገድ ነው የሚሉት። ብዙ ጊዜ አመራሩ ጠንካራ አመራር ስላልሰጠ ማስወገድ አለብን ይላሉ። ይሄን የሚያደርጉ ከሆነ ኢትዮጵያን ወደ እሳት ጨመሩ ማለት ነው። ወደማይወጡበት አደጋ ውስጥ ይገባሉ እና ከዚህ አንጻር ጥንቃቄ የተሞላበት አካሄድ ሊሄዱ ይገባል ማለት ነው በህወሓት በኩል ያሉ ወገኖች። ምክንያቱም እነሱም ላይተርፉ አገሩን ግን ወደ እሳት ሊማግዱት ይችላሉ። እና አሁን ደጋግመው የሚፈልጉት ነገር እንደዚህ ነው። በተለያየ ቦታዎች ግጭት የሚፈጥሩት እንደዚህ አይነት ክልሉ መቆጣጠር ያልቻለው ከባድ አደጋ ተፈጥሯል፣ የዘር ማጥፋት ተፈጥሯል ብለው በወታደራዊ አስተዳደር ገብተው አመራሩን ለማኮላሸት፣ ለማጥፋት፣ ለማሰር፣ ለማግለል እና ለማገድ እየተጠቀሙበት ያሉ pretext አለ። ይህ አይሆንም ብዬ ተስፋ አደርጋለሁኝ እና የኦህዴድ አመራር አሁን በያዘው መንገድ የፌዴራሊስት አቋሙን አጥርቶ የሚሄድ ከሆነ እና ለሌሎች የኢትዮጵያ የፖለቲካ ኃይሎችም ይህንን የፌዴራሊስት አቋም በግልጽ አስቀምጦ የትብብር ጥሪ የሚያደርግ ከሆነ ምናልባትም የኦህዴድ አመራር እና የኦሮሚያ ክልል እንደ ክልል ብቻ ሳይሆን ኢትዮጵያም በህይወት የመቆየት የመኖር ተስፋ ይኖራታል ብዬ አምናለሁ። ይሄንን ነው ማለት የሚቻለው በአሁን ደረጃ።
ዶክተር ጸጋዬ አራርሳ እንግዲህ የህግ ተማሪ ተመራማሪ፣ ለረዥም ሰዓታትና ተከታታይ ሶስት ክፍሎች በፌዴራሊዝም ዙሪያ ሰፊ ማብራሪያና ትንተና ነው የሰጡን። እጅግ በጣም አድርገን እናመሰግናለን። ውድና የተከበራችሁ አድማጮቻችን፣ እንግዲህ በፌዴራሊዝም ዙሪያ ላይ ካሁን በኋላ ጥያቄ ይኖራችኋል ብዬም አላምንም። ሰፋ ያለ ማብራሪያ ነው። አንድ ትልቅ lecture፣ ትልቅ ዩኒቨርሲቲ ውስጥ የማናገኘውን እውቀት ነው ዶክተር ጸጋዬ አራርሳ እንግዲህ በጣም በሚገርምና በአሪፍ ሁኔታ አሁን ኦሮሚያ ውስጥ ያሉት የኦሮሚያ ባለስልጣኖች እያደረጉት ያሉት ትልቅ ስራ ነው። ይህ ስራ ተጠናክሮ መቀጠል ይኖርበታል። በአሁኑ ሰዓት መንግስት ስንል TPLF ኦችን ማለታችን ነው። ወያኔዎች በኢሉ አባቦርና በተለያዩ ቦታዎች የብሔር ብሔረሰቦችን ግጭት በማስነሳት አሁን ያለውን የኦሮሞን እንቅስቃሴ hijack ማድረግና ኦሮሚያ ወደ state of emergency እንድትመለስና የጦር ቀጠና እንድትሆን እያደረጉት ያለ ነገር አለ። እንግዲህ ሀገራችንን አላህ ስብሓነ ወተዓላ ከክፉ ነገር ይጠብቅልን ነው የምንለው። ይሄ የፌዴራሊዝም ስርዓት ከማንኛውም የበለጠ ለህዝባችን ጠቃሚ ነው፣ የመጨረሻውም option ነው ብለው ነው እንግዲህ ዶክተር ጸጋዬ አራርሳ ያስቀመጡልን። ውድና የተከበራችሁ አድማጮቻችን፣ እንግዲህ ቅድምም እንዳልኩት በዚህ ዙሪያ ላይ ያላችሁ ጥያቄ ካለ በሰፊው ማቅረብ ትችላላችሁ። ጥያቄዎቻችሁን ሰብስበናቸው ለዶክተር ጸጋዬ አራርሳ በድጋሚ እናቀርባለን። ሌሎች ምሁራን ላይቶች ደግሞ በዚህ ዙሪያ ላይ ዶክተር ጸጋዬ አራርሳ ስለ ፌዴራሊዝም ያቀረበው አቀራረብና የሰጠው ትንተና ትክክል አይደለም፣ debate ማድረግ እንፈልጋለን፣ የገለጸበት ሁኔታ ትክክል አይደለም ብላችሁ የምትከራከሩም ካላችሁ ወደ ራዲዮ ዳንዲ ሀቃ ከመጣችሁ እንግዲህ ይህ የህዝብ ቤት ነው። የህዝብ ምሁራንን እያቀረብን ለህዝባችን ያለውን ተጨባጭ ለማሳወቅና ለማድረስ የበኩላችንን ድርሻ ነው የምንወጣው። እንግዲህ ዶክተር ጸጋዬ አራርሳ ይህንን ረጅም ሰዓት የዩኒቨርሲቲ የማስተማሩን ስራ ከአውስትራሊያ መልበርን ሆናችሁ ያስተላለፋችሁት ትልቅ ትምህርት ነውና እጅግ በጣም አድርገን እንግዲህ በአድማጮቼ ስም አመሰግናለሁ ዶክተር። Thank you።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ ሀምዛ፣ ያክብርልኝ።
መልካም። እሺ፣ ሌላ ጊዜ እንገናኛለን። ሰላም ሁኑልኝ።
እሺ፣ ቻው።
Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa. Raadiyoon Daandii Haqaa, raadiyoo haqaa dhaabbatti qabsoo hoytuu qabsoo dhugaa irraa bu'uuramtee miidiyaa hawaasa bal'aa ibsituu dukkana wallaala. Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo